ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቻችን እንዴት ሰነበታችሁ? መወዳ ኦንላይን ጀምሯል። የዛሬው ፕሮግራማችን በዋናነት የሚያጠነጥነው ሁለት ርዕሰ ጉዳዮች ላይ ይሆናል። የመጀመሪያው ርዕሰ ጉዳይ ላይ ስንገባ የቴሌግራም መስራች ለእስር ተዳርጎ ነበር። ፈረንሳይ ውስጥ በግል ጀቱ ሲያርፍ ነው ለእስር የተዳረገው። ከ4 ቀን እስር በኋላ ተፈቷል። ይህ ሰውዬ የ5 ሚሊዮን ዩሮ ዋስ በመስጠት ነበረ ከእስር የተፈታው። ቴሌግራም በ2013 ነው የተቋቋመው። ሩሲያ ውስጥ ነበር ያቋቋሙት። 2021 ላይ ይህ ሰውዬ የፈረንሳይ ዜግነት ተሰጥቶት ነበር። ቴሌግራምን ያቋቋመው ይህ ሰውዬ ፓቨል ዱሮቭ ይባላል። ከወንድሙ ጋር ነበር 2013 ላይ ያቋቋሙት። ሩሲያዊ ዜግነት ያለው ሲሆን 2021 ላይ ደግሞ ፈረንሳዊ ዜግነት ማግኘት ችሎ ነበረ። ቴሌግራም በአሁኑ ሰዓት በቢሊዮን የሚቆጠሩ ተጠቃሚዎች አሉት። እንግዲህ ተመልካቾቻችን እናንተም እርግጠኛ ነኝ ቴሌግራም እየተጠቀማችሁ ይሆናል። ቴሌግራም አጠቃቀም ላይ ምናልባት መነሳት ያለባቸው ጉዳዮች ይኖራሉ። ወደ በኋላ እናነሳዋለን። 2024 ላይ ቴሌግራም ምንም አይነት ትርፍ ያላስገኘ ተቋም ሆኖ ተመዝግቦ ነበር። በግል ጀቱ ነው እንግዲህ ወደ ፈረንሳይ ሲያመራ ፈረንሳይ ላይ ተይዞ የነበረው። እንዳልኳችሁ በ5 ሚሊዮን ዩሮ ከእስር ተፈቷል በዋስ። ነገር ግን ከፈረንሳይ እንደማይወጣ ታግዶ ነበረ። በቅርቡ በሰጠው መግለጫ ቴሌግራም የአውሮፓ ህብረት ጥያቄዎችን ለመመለስ የራሳቸውን ቻናሎችን አዘጋጅቶላቸዋል። ኢሜሎችን አዘጋጅቶ ነበር። ቴሌግራም በሌላ መልኩ ባነሳው መረጃ ስራዎችን የሚሰሩት ገንዘብ ለማግኘት ባለመሆኑ ሀገራት በሚያነሷቸው ጥያቄዎች ከነሱ ጋር መግባባት ካልተቻለ ሀገራትን ጥሎ እንደሚወጣም መግለጫው ላይ አክሎ ነበር። በግላዊ መረጃና እንደዚሁም በደህንነት መካከል ያሉ ክፍተቶችን፣ መንግስታት የሚፈልጓቸው ጥያቄዎችና ማህበረሰቡ ደግሞ የሚያነሳቸውን ጥያቄዎች በሁለቱ መሀል ያሉትን ክፍተቶች ለማስተመም እንደሚቸገር እንዲሁም ሀገራቶች ደግሞ ድንበር አልፈው እንደሚመጡበትም ገልጾ ነበር። ቴሌግራም በዋናነት የሚታወቀው በ privacy ነው። መረጃዎችን ለሶስተኛ ወገን አሳልፈው ባለመስጠት በደንብ ይታወቃል ማለት ነው። ሩሲያ ይህንን የዚህ ሰውዬ እስር በተመለከተ ፖለቲካዊ ይዘት አለው ብላ ተቃውሞ አንስታለች። እንዲሁም ከዚህ ሰውዬ ጋር አብራ እንደምትቆም ገልጻ ትገኛለች። በነገራችን ላይ ይህ ሰውዬ የሩሲያ ተወላጅ ቢሆንም የፈረንሳይ ዜግነት አለው። ሩሲያ በአሁኑ ሰዓት ይህ የታሰረው በፖለቲካ issue ነው በሚል ጉዳዩን ወደ ፖለቲካ አምጥተዋለች። ሩሲያ በ2018 ላይ ቴሌግራምን አግዳ ነበር። ሀገሯ ላይ ስራ እንዳይሰራ ከልክላ ነበር። 2020 ላይ እገዳው ተነስቶለታል። በዋናነት የታገደበት ምክንያት የ encryption key ጠይቀው ያንን ነገር መስጠት ባለመቻሉ ነበረ። ዱባይ ደግሞ በዚህ ሰውዬ ጉዳይ ላይ እሷም እጇን አስገብታለች። ይህ ሰው የሀገራችን ዜጋ ነው፣ መፈታት አለበት በሚል ከፈረንሳይ ባለስልጣናት ጋር ንግግር ጀምረው እናገኛቸዋለን። ቴሌግራም ከኃላፊው መታሰር በኋላ ባሳለፍነው ሳምንት ተጨማሪ ነገር አዲስ feature ይዞ ብቅ ብሏል። Message ኦችን click በማድረግ ሪፖርት ማድረግ እንችላለን። የማንፈልጋቸው or unwanted የሆኑ ሜሴጆች ካሉ፣ ምንጠረጥራቸው የ violence እና የመሳሰሉ ነገሮች ያለባቸው ሜሴጆች ካሉ እነሱን ሪፖርትን በማድረግ እንዲታገዱ ማድረግ እንችላለን። ይህን feature አዲስ ነገር ይዞ መጥቷል ማለት ነው። ለመሆኑ ቴሌግራም ለምን ተወደደ፣ እንዴት ነው የሚሰራው የሚለውን ለማንሳት ያህል በትንሹ ሁለት አይነት የ chat system አላቸው። Secret chat እና cloud chat system በመባል ይታወቃሉ። ብዙ ሰው የሚጠቀመው የ cloud chat ን ነው። እኛ የምንልካቸው ሜሴጆች የቴሌግራም server ላይ ይቀመጣሉ። ከቴሌግራም server ላይ ደግሞ ምናልባት በስልካችን የተጠቀምናቸው ሜሴጆች ኮምፒውተር ላይ ልናገኛቸው እንችላለን። Or ደግሞ ከአንድ በላይ ስልኮች ላይ account ኣችን add ካደረግን access ማድረግ እንችላለን። ይህ አይነቱ የ chat system or የመልእክት መላላኪያ system cloud chatting የሚባለው እንዳልኳችሁ ስልካችሁ ላይ የጀመራችሁትን conversation በሌላ ቦታ ላይ መቀጠል ትችላላችሁ። Encrypted ይደረጋል። Encrypted የሚደረገው በእኛና በ server መካከል or ደግሞ ከ server ና በእኛ መካከል፣ ሁለቱ መካከል ነው encryption የሚኖረው። መሀል ላይ ሌላ ሰው access ሊያደርገው አይችልም። ነገር ግን የቴሌግራም ሰዎች እነዛ message ኦች access ማድረግ ይችላሉ፣ moderate ማድረግ ይችላሉ። ሁለተኛው የ chat system እና ምናልባት ቴሌግራምን special የሚያደርገው secret chat የሚባለው system ነው። Secret chat system ደግሞ ከሆነ በአንድ ስልክ ላይ የምትጠቀሙት የ messaging system ሌላ ቦታ ላይ access አታደርጉም። Even if የእናንተ account ቢሆንም ስልካችሁ ላይ፣ ላፕቶፓችሁ ላይ or የተለያዩ device ኦች ላይ በአንድ account ብትጠቀሙን secret chat ያደረጋችሁት message ከእናንተና ከተቀባዩ ውጪ ማንም access አድርጎ ሊከፍተው አይችልም። ምናልባት የምትጠቀሟቸው ሜሴጆች በጣም sensitive የሆኑና ሌላ ሰው እንዳያቸው የምትፈልጓቸው ከሆነ secret chat ን enable በማድረግ መጠቀም ትችላላችሁ። እዚህ ላይ የምታገኙት ደስ የሚል feature ያንን message ተቀባዩ ካነበበው በኋላ ከተወሰነ ሰከንድ በኋላ ራሱ እንዲያጠፋ ማድረግ ትችላላችሁ። Message ኡን ትልኩታላችሁ፣ time ትሰጡታላችሁ። በ1 ሰከንድ፣ በ2 ሰከንድ or በተወሰኑ ሰከንዶች ውስጥ፣ በደቂቃም ልታደርጉ ትችላላችሁ። ተቀባዩ ካነበበ በኋላ message ኡ ሙሉ በሙሉ ከእናንተም ከሱም ላይ ይጠፋል። ማንም ሊያገኘው አይችልም ማለት ነው። ምናልባትም ቴሌግራም እየተከሰሰበት ካለባቸው አንደኛው ምክንያት መረጃዎችን ለመንግስት አሳልፎ ስለማይሰጥ፣ ስለሚደብቅ የወንጀለኞች እየተጠቀሙት ነው ያለው የሚል ነበረ። የቴሌግራም መስራች በዚህ ጉዳይ ላይ ሲመልስ አዳዲስ ፈጠራ የሚሰሩ ሰዎች ራሳቸው ባልሰሯቸው ወንጀሎች፣ ሰዎች እነሱን system ተጠቅመው በሚሰሯቸው ወንጀሎች ተጠያቂ ካደረግን ፈጠራን ማበረታታት ላይ ትልቅ የሆነ ጥያቄ ይነሳል። አዳዲስ ሰዎች አዳዲስ ፈጠራን ይዘው አይመጡም የሚል መከራከሪያ ያነሳል። ቴሌግራም ብዙ አይነት feature ኦች አሉት። ከሌሎቹ የሚለዩቸው እስካሁን የተጠቀሟቸው የምታውቋቸው ሊኖሩ ይችላሉ። ምናልባትም ካሁን በኋላ ስትጠቀሙ ራሳችሁን ከሌሎች ነገሮች protect ለማድረግ፣ አላስፈላጊ message ኦችን ለመከላከል ከፈለጋችሁ ቴሌግራም ላይ በብዛት የሚያስቸግረው አንደኛው ጉዳይ ምን አለ? ብዙ group ኦች ይኖራሉ፣ ብዙ ቻናሎች ይኖራሉ። እናንተ ሳታውቋቸውና ሳትፈቅዷቸው ሰዎች add ያደርጓቸዋል፣ ይረብሿቸዋል። የማታውቋቸው ሜሴጆች በጣም ብዙ ሜሴጆች ተደርድረው ታገኛላችሁ። እና እነዛ ነገሮች መከላከል ከፈለጋችሁ setting ላይ privacy and security የሚል አለ። እዛ ውስጥ በመግባት privacy የሚለው part ላይ ያሉ የተለያዩ setting ኦች አሉ። እነዛን በመቀያየር ማንም ሰው እናንተን add እንዳያደርጋችሁ መከልከል ትችላላችሁ። የፈለጋችሁ ሰው ብቻ add እንዲያደርጋችሁ or contact ስልካችሁ ላይ የተመዘገቡ ሰዎች ብቻ እንዲያገኟችሁ ማድረግ ሁላ ትችላላችሁ። Setting ኦቻቸውን በመቀያየር የእናንተን የቴሌግራም አጠቃቀማችሁን በማስተካከል አላስፈላጊ message ኦችን መከላከል ትችላላችሁ። Secret chat ን ደግሞ የምትጠቀሙ ከሆነ message ኦቻችሁን ሌሎች ሰዎች ሊያዩት ሊያነቡት አይችሉም። በዛ ከቴሌግራም ላይ ያላችሁን ግንኙነት ማስተካከል ትችላላችሁ። እንግዲህ ስለ ቴሌግራም ይሄን ያህል ካልኳችሁ ከዚህ ልውጣና ሌላኛው ደግሞ የ artificial intelligence ላይ ያለኝን መረጃ ላደርሳችሁ። Artificial intelligence እጅግ በጣም እያደገና ዘመናዊ እየሆነ እየመጣ ነው ያለው። የወደፊት ዓለሙን ብዙ ይቀይራል ተብሎ expect ይደረጋል። Artificial intelligence ሲነሳ ሁሌም ከፊት ለፊት ከሚመጡት አንዱ OpenAI ነው። OpenAI ብዙ አይነት feature ኦች አሉት። ብዙ አይነት አገልግሎቶችን እየሰጠ ይገኛል። ይህ ድርጅት በአሁኑ ሰዓት 1 ሚሊዮን የሚጠጉ በክፍያ ደረጃ እየከፈሉት የሚጠቀሙ ደንበኞች እንዳሉት አሳውቋል። ChatGPT Plus የሚል feature አለው። ይህ feature ኡ በወር እስከ 20 ዶላር ያስከፍላል። ሌላኛው የክፍያ system ኡ maximum እስከ 2000 ዶላር በወር እያስከፈለ ነው የሚገኘው። ChatGPT ደግሞ normally በነፃ የሚያስጠቅም feature አለው። ማንኛውም ሰው በ Gmail account ካለው or ደግሞ ሌላ የ email account ካለው በዛ login አድርጎ መጠቀም ይችላል። ይህ feature ላይ ደግሞ የሚጠቀሙ ሰዎች በወር ከ1 ሚሊዮን በላይ ተጠቃሚዎች እንዳሉት ገልጾ ነበር። ይህን ያህል አሁንም ስለ ChatGPT ካወራሁኝ ለትምህርትና ለተለያዩ መሳሪያዎች ሰዎች ለራሳቸውን ለማሳደግ ሊጠቀሙበት ይችላሉ። አሁን ደግሞ ያለው መጪው ዘመን የትምህርት ዘመን እንደመሆኑ መጠን ተማሪዎች ራሳቸው እንዴት ነው ከቴክኖሎጂ ጋር ማሳደግ ያለባቸው፣ ቴክኖሎጂ ላይ ምን አለ የሚለውን ለመጥቀስ ያህል የተወሰኑ website ኦችን ልጠቁማችሁና ወደ መጨረሻው መረጃ ይሄዳለሁኝ። ለጀነራል የሆነ እውቀት የሚፈልጉ ተማሪዎች ካሉ በአጠቃላይ የፈለጉትን field ሊያገኙባቸው የሚችሉ አንድ website አለ፣ Khan Academy ይባላል። እዚህ ላይ free የሆኑ ብዙ አይነት resource ኦች አሉ። እዛ ላይ በመግባት ተመልካቾቻችን ራሳችሁን እውቀታችሁን ልታሳደጉ ትችላላችሁ። Coursera እና edX የሚባሉ ሁለት website ኦች አሉ። እነዚህ ላይ ደግሞ ከገባችሁ እንደዚሁም ትላላቅ ዩኒቨርሲቲዎች ላይ ሊሰጡ የሚችሉ ኮርሶችን በኦንላይን ማግኘት ትችላላችሁ። በነፃ ኮርሶችን ትወስዳላችሁ። ሰርቲፊኬት ከፈለጋችሁ ግን ክፍያ ይኖራቸዋል። OpenLearn ም እንደዚሁ ለትምህርት የሚጠቅሙ መረጃዎች፣ ጀነራል የሆኑ እውቀቶች ያለበት ሲሆን FutureLearn እዛም ላይም በመግባት የተለያዩ ኮርሶችን ማግኘት ትችላላችሁ። እንግዲህ ተመልካቾቻችን እነዚህን አምስት website ኦችን በመጠቀም እውቀታችሁን ማሳደግ ትችላላችሁ። የስራ ልምዳችሁንም እንደዚሁ እያሳደጋችሁ መሄድ ትችላላችሁ። ለተማሪዎች ደግሞ specific የሆኑ website ኦችን ከፈለጋችሁ Duolingo የሚባል አንድ website አለ። Application ጭምር አላቸው። ይህ ቋንቋን ለማሳደግ፣ ቋንቋ ችሎታችሁን ለማሳመር፣ ለማስተካከል የሚጠቅም application ነው። ለ Android ም ለ iOS ም አለው። እንዲሁም በ website ም ደረጃ አለው። Duolingo ላይ ገብታችሁ ትምህርቶቻችሁን እውቀታችሁን ማሳደግ ትችላላችሁ። MIT Open Course ም ሌላኛው የተማሪዎችን የሚጠቅም የሆነ የ free online course ነው። Codecademy ደግሞ ምናልባት ኮምፒውተር ላይ ዝንባሌ ያላቸው ተማሪዎች ካሉ፣ እውቀታቸውን ከኮምፒውተር ጋር በተገናኘ ማሳደግ የምትፈልጉ፣ code ን programming ን ማወቅ የምትፈልጉ ተማሪዎች ካላችሁ Codecademy ተመራጭ ሆኖ እናገኘዋለን። ሌላኛው ደግሞ website Wolfram Alpha ይባላል። እዚህ ላይ በመግባት ምናልባት ሳይንስ፣ maths፣ ፊዚክስ የመሳሰሉ ኮርሶችን በደንብ ማወቅና ማጥናት የሚፈልጉ ተማሪዎች ካሉ ይህን website እንድትጎበኙት እጋብዛችኋለሁ። እዚህ website ላይ ብዙ ነገሮችን ማግኘት ይችላል። ምናልባት አልጀብራን ለምሳሌ ድሮ ባውቀው ኖሮ፣ ይሄን በእኛ ዘመን እኛ ትምህርት ቤት ባለንበት ዘመን ቢኖር ኖሮ በጣም ይጠቅመኝ ነበር ብዬ አስባለሁኝ። ፊዚክስ እንኳን ብዙም አልወድም። ኬሚስትሪም አለው። ኬሚስትሪ ለምትወዱ ተማሪዎች ኬሚስትሪንም እዚሁ ላይ ማግኘት ትችላላችሁ።
ለህፃናት ከሆነ የምንፈልገው ብላችሁ የምትሉ ካላችሁ National Geography Kids እንደዚሁ website አለው። እዛ ላይ በመግባት ልጆቻችሁን እየተዝናኑ እንዲማሩ ማድረግ ትችላላችሁ። እነዚህ መረጃዎችን ከእነዚህ website ኦች ላይ በመውሰድ መጪውን የትምህርት ዘመን 2017ን ተማሪዎች የተሻለ ትምህርት እንዲያገኙ እንዲሁም ወላጆች ልጆቻቸውን በቀላሉ እንዲያስተምሩ ይጠቅማሉ ብለን ስላሰብን ይህን ወደ እናንተ አቀረብን። ቀጣዩና የመጨረሻው ፕሮግራማችን የሚሆነው ደግሞ በመጪው ዘመን ምናልባት በእኛ ሀገር ቢሆን ምን አይነት ሀሳብ ይኖራቸዋል ብዬ ልጠይቃችሁና ትምህርት ቤት ላይ ተማሪው ይሄዳል፣ ግን አስተማሪው አይኖርም። Or ደግሞ አስተማሪ የሌለበት ትምህርት ቤት ተከፈተ ተብሎ ቢባል ምንድን ነው ሊሰማችሁ የሚችለው? ተመልካቾቻችን በዚህ ጉዳይ ላይ ምናልባት ያላችሁን ሀሳብ አስተያየት በ9282 ላይ ላኩልን። ለአሁኑ ግን ካገኘሁት ዜና እንግሊዝ ውስጥ የሚገኝ አንድ ትምህርት ቤት መጪውን የትምህርት ዘመን ያለ አስተማሪ መማር የሚቻልበትን አንድ class አዘጋጅቷል። ይህ የግል ትምህርት ቤት ምንድን ነው ያደረገው? Artificial intelligence በአስተማሪ ቦታ ሆኖ ተማሪዎችን እንዲያስተምር ነው ያደረገው። ትምህርቶቹ በአጠቃላይ በ artificial intelligence ነው የሚሰጡት። እያንዳንዱ ተማሪ የራሱ ኮምፒውተርና ለ artificial intelligence የሚያገለግሉ or በዛ በኩል ሊያስተምሩ የሚችሉ material ኦችን በመጠቀም ትምህርቶቹን፣ class ኦችን ይወስዳል። ትምህርት ቤት ላይ ያሉት ኃላፊዎች እንደሚሉት ከሆነ ተማሪዎች እያንዳንዱ ተማሪ ያለበትን ጠንካራ ጎን፣ ደካማ ጎኑን፣ በአጠቃላይ የተማሪውን ሁኔታ በቀላሉ artificial intelligence ኡ መለየት ስለሚችል ለዛ ተማሪ የሚጠቅመውን ትምህርት በቀላሉ እንዲያውቅና እንዲረዳ ማድረግ ይቻላል የሚል መከራከሪያ ነጥብ ያነሳሉ። ሌሎች ደግሞ ይህን የመጣውን ቴክኖሎጂ እየተቃወሙ ያሉት ተማሪና አስተማሪን በለየን ቁጥር የትምህርት ሂደቱን ከሰውኛ system እያወጣ ነው፣ ይህ ደግሞ እጅግ በጣም ከፍተኛ ጉዳት ያደርሳል የሚል መከራከሪያዎችን እያነሱ ነው። ትምህርት ቤቱ ምናልባት የ artificial intelligence ተማሪዎችን ሲያስተምር ወጪ ስለሚቀንስለት ነው እንጂ ለተማሪዎቹ አስበው አይደለም። ግዴታ እውቀት መተላለፍ ያለበት ከሰው ወደ ሰው ነው የሚል መከራከሪያዎችን እያነሱ ይገኛሉ። ያም ሆነ ይህ ግን እንግሊዝ ውስጥ ይህ የትምህርት ሂደት ለመጀመሪያ ጊዜ በዚህ በመጪው ዘመን ይካሄዳል or ደግሞ implement ይደረጋል ተብሎ expect እየተደረገ ነው ያለው። ትምህርት ቤቱም ዝግጁ ሆኖ ተማሪዎችን ለማሰልጠን ምዝገባ ጀምሮ ለማስተማር እየተዘጋጀ ነው ያለው። ተመልካቾቻችን፣ ይህ ነገር ወደ ሀገራችን ቢመጣ እናንተ ምን ትላላችሁ? ለምሳሌ ያህል የሆነን ትምህርት ቤት ዛሬ አስተማሪ የለም፣ artificial intelligence ነው የሚያስተምራቸው ብሎ ቢል ልጆቻችሁን ትልካላችሁ ወደዛ ትምህርት ቤት or የቱ ጋር ነው የምትሆኑት? ሀሳባችሁን ብንሰማ ደስ ይለናል። እንደኔ የራሴን ደግሞ አስተያየት ብጠየቅ ምናልባት ላነሳ የምችለው artificial intelligence የሆነ ዘመን ላይ መምጣቱ አይቀርም። Already መጥቷል። ትምህርት ቤት ላይ ደግሞ ገብቶ ማስተማር የሆነ ቦታ ላይ ጀምሯል። እንግሊዝ ውስጥ ዛሬ ከጀመረ እኛ ጋር የሆነ አመት ላይ መምጣቱ አይቀርም። እኛ ራሳችን የቱ ጋር ነው ያለነው? ይህ artificial intelligence እኛ ሀገር ላይ ትምህርት ማስተማር ሲጀምር እንደኛ ኃላፊነት መውሰድ ያለብን ጉዳዮች ይኖራሉ እና ማንኛውም artificial intelligence ከጀርባ የሆኑ ሰዎች አሉት። በዛ በኩል ትምህርቶችን ማስተላለፍ የሚፈልጉ፣ ማሰራጨት የሚፈልጉ፣ መልእክቶች የሚያሰራጩ የሆኑ አካላቶች ይኖራሉና artificial intelligence ን የሚቆጣጠሩት ሰዎች አሉ። እኛ የቱ ጋር ነን ያለነው የሚለውን ነገር ነው እንደኔ ደግሞ ሀሳብ የሚመጣብኝና ያን አካል ያን ቦታ ላይ እኛ ራሳችንን ካላገኘነው ሌሎች ሰዎች የሚሰሩትን ስራዎች በአጠቃላይ ልጆቻችን ላይ ይጫኑብናል ብዬ አስባለሁኝ። ለማንኛውም ለመጪው ዘመን ራሳችንን ready አድርገን ልጆቻችንን ከእንዲህ አይነት ምናልባት መጥፎ ሆነው ሊመጡ ከሚችሉ ነገሮች ለመከላከል ሁሌም ራሳችንን update ማድረግ፣ በመረጃ ማሳደግና መለወጥ ይኖርብናል ብዬ አስባለሁኝ። የዛሬው ፕሮግራም ይህን ይመስል ነበር። ስለተከታተላችሁኝ አመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።